የአላህ ሀቅ ሲሆን አላህ አውፍ ሊል ይችላል። የሰው ሀቅ ግን በጣም ከባድ ነውና ከንብረት ጋር የተያያዘ ደግሞ እስቲ ነብዩ ሰለላሁ ዐለይሂ ወሰለም በዛ ሰዓት ህርም ያደረጉትን ነገር ደግሞ የተወሰነ እንመልከት።
ولا تأكلوا أموالكم بينكم بالباطل ብሎ አላህ ገንዘባችሁን በመካከላችሁ አላግባብ እንዳትበሉ ብሎ አንዱ የሌላውን ገንዘብ በምንም አይነት መልኩ ሐራም በሆነ መንገድ መብላት በጥቅሉ በሸሪያው ተከልክሏል።
ባጢል አይዋ
እዚህ ሐዲስም ላይ وأموالكم ነው የሚለው። የሰው ገንዘብ የወሰደ ሰው እንደው ትንሽም ቢሆን የውመል ቂያማ ይዞት እንደሚመጣ ያንን በይነ የዲላህ እንደሚጠየቅ ሲጠየቁ ሰዎች ወለው እንደው መፋቂያ ምናምን የሆነ ነገር ሲሏቸው ولو كان قضيبا من أراك ነው ያሉት። ይህ መፋቂያ እንጨት እሱም ቢሆን አለባለቤቱ ፍቃድ መውሰድ የለም።
ሲበደር ሁላ ንያው በሙላ ወይ እኔ ልሞት እችላለሁ፣ ወይ እሱ ሊሞት ይችላል፣ ወይ ደግሞ ሀገሪቷ ላይ የሆነች ነገር ይከሰታል፣ ጦርነት ይከሰታል፣ የሆነ ነገር በዛው በቃ እንትን እላለሁ ብሎ በዚህ ንያ ደግሞ የሚበደሩ ሰዎች አሉ። እነዚህስ እንዴት ነው ለኢስላም የሚታዩት?
ያበደረውን ያ ሰው ይሄ እስኪመልስ ድረስ በየቀኑ የሰጠውን ብድር ያህል ሰደቃ ይመዘገብለታል። በየቀኑ 100,000 ብር አበድረ ከሆነ በየቀኑ የ100,000 ብር ሰደቃ እንዳደረክ ነው የሚቆጠረው።
ሱብሃነላህ።
ላለመክፈል የሰውን ገንዘብ የሚወስዱ ሰዎች አትለፈሁላህ ነው ያሉት ሐዲስ ላይ። አላህ ያጠፈዋል ያንን ሰውዬ የሰው ገንዘብ ወስዶ ሊያጠፋ ላይከፍል ብሎ የወሰደ ሰው አላህ እንደሚያጠፋው።
አንዱ አልጂሃድ ፊ ሰቢልላህ ብሎ በቃ እኔ ወንጀል ይማርልኛል በአላህ መንገድ ብታገል ምን ብላ፣ አዎ አንተ በአላህ እምነት ፊት ለፊት ሂደህ ወደኋላ ሳትሸሽ የእሱን ፊት ፈልገህ ከታገልክ አላህ ይምርሃል አሉት። ከዛ በኋላ ሲሄድ እስቲናና አሉት። ምንድን ያልከኝ አሉት። አሁኑን ደገመላቸው አሉትና ነብዩ ሰለላሁ ዐለይሂ ወሰለም የአሁኑ መልስ ኢላ ደይን አሉት። ደይን ሲቀር ቃለ ለጅብሪል፣ ጅብሪል አሁን ይሄንን አለኝ። ሪባን አንስተዋል ነብዩ ሰለላሁ ዐለይሂ ወሰለም የሪባን ከባድነት አንስተዋልና እስቲ የተወሰነ እንበል።
لا تأكلوا الربا أضعافا مضاعفة እጥፍ ድርብ እያደረጋችሁ ወለድን አትብሉ ብሎ አንስተዋል።
ሪባ ሙዳዓ
እነዚያ ወለድ የሚበሉ ሰዎች ልክ ከመቃብራቸው ሲነሱ ሸይጣን እሱን ከመንካቱ ከልክፍት የተነሳ እየተነሳ እንደሚወድቅ አውድቅ እንዳለበት ሰው ነው ብሎ አላህ አስቀምጧል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ቦታ አካባቢ ሰላማችሁን አላህ ያብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። የረሱል ዓለይሂ ሰላቱ ወሰላም የመጨረሻ ምክሮችን እያየን እስካሁን ዘልቀናል፣ ቆይተናል። በተከታታይ ክፍሎች ብዙ ትምህርቶችን ተከታትላችኋል። ዛሬም ኢንሻአላህ የነቢዩ ሰለላሁ ዐለይሂ ወሰለም ያ ዘመን ተሻጋሪ የሆነ ንግግራቸው ኡማቸውን አደራ ያሉበት ጉዳይን ዛሬም እንመለከታለን። ረሱል ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ብዙ መልእክቶችን አስተላልፈዋል። ከዛ መካከል ዛሬ የምናየው ረሱል ሰለላሁ ዐለይሂ ወሰለም በሴቶች ጉዳይ ነገሮችን ብለዋሉ፣ አስተላልፈዋሉ መልእክት። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ሐጀተል ወዳ ላይ ረሱል ሰለላሁ ዐለይሂ ወሰለም ብዙ መልእክት አስተላለፉ። ከዛ መካከል በባለፉ ፕሮግራሞች ብዙ ስለ ዙልም ብዙ ነገሮች ተመልክተናል። ሲቀጥል ደግሞ እዛው ሐዲስ ላይ ፈተቁላህ ፊ ኒሳ፣ በሴቶች ጉዳይ እንደው አላህን ፍሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ሴቶችን አደራ ብለውናል። ምን ማለት ነው?
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። የሴቶችን ጉዳይ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ብቻ ሳይሆን በሁሉም ቦታ ላይ የሴቶችን ጉዳይ ያነሳሉ።
ሰለላሁ ዐለይሂ ወሰለም
ኺያሩኩም ኺያሩኩም ሊአህሊሂ ነው የሚሉት።
አይዋ
ኺያሩኩም ኺያሩኩም ሊኒሳኢሂ፣ እነዚህ ወአና ኸይሩ ሊኒሳኢ ያሉበት የተለያዩ ዘገባዎች አሉ። ከእናንተ ምርጥ ሰው ማለት ለቤተሰቦቹ ለሴቶቹ ምርጥ የሆነ ነው፣ እኔ ለቤተሰቦቼ ለሴቶቹ ምርጥ ነኝ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም የሴቶች ጠበቃ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በተለይ የየቲሞችና የሴቶችን ሐቅ ከማስከበር አንጻር ትልቅ ሚና ነው የተጫወቱትና ሴቶች በዘመነ ጃሂሊያ የነበራቸው ቦታ ምን አይነት እንደነበረ እናውቃለን።
ሰለላሁ ዐለይሂ ወሰለም
ሴት ልጆች ከነ ህይወታቸው ይቀበሩ የነበረበት ማህበረሰብ ነው።
አይዋ
ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት።
ቁቲለት
እንግዲህ ከነ ህይወቷ የተቀበረችው ሴት በምትጠየቅበት ሰዓት በምን ኃጢአቷ እንደተቀበረች ከነ ህይወቷ፣ በጃሂሊያ ጊዜ የነበረው በአጠቃላይ ሴት ልጅ ማለት በቃ አዋራጅ ናት የሚል አስተሳሰብ አላቸው። ኑስረቱሃ ቡካእ ነው፣ ሙሳዕደቱሃ ሰሪቃ ነው እያሉ በቃ እርዳታዋ ልቅሶ ነው፣ ምናልባትም ቤተሰቦቿን ከረዳችም ከባሏ ሰርቃ ነው አይነት ነገር ምናምንና ሴት ልጅ እና የቲሞችን ዋጋ ይሰጧቸው ነበር።
የወረደ አመለካከት ነበራቸው።
ሐታ የወረደ ምልከታ ነበራቸው። ገንዘብ ራሱ ውርስ አይሰጧቸውም ነበር። የሴቶችና የየቲሞችን መከላከል የማይችሉ ራሳቸው ጥበቃ የሚያሻቸው እነዚህ አካሎች ገንዘብ ሊወርሱ አይገባም ብሎ ማለት ነው።
አጂብ።
አላህ ወተእኩሉነ ቱራተ አክለን ለማ ብሎ እናንተ የውርስን ገንዘብ በጣም አላግባብ በጭካኔ ትበላላችሁ ብሎ የወቀሳቸው እሱ ነው።
አይዋ።
የሴቶች ጉዳይ እንግዲህ በዘመነ ጃሂሊያ በቃ ዋጋ ያልነበራቸው፣ መወሰን የማይችሉ፣ እንዲህ ዝቅተኛ አመለካከት የሚሰጣቸው ነበር አረቢያ ምድር ውስጥ።
አይዋ።
ሌላው ቀርቶ አውሮፓ እንኳን ራሱ ምናልባት አሁን ነው ቅርብ ጊዜ የሴቶች መብት የፌሚኒስት ምናምን ተጀምሮ የሴቶች መብት ይከበር ምናምን ወዘተረፈ ብለው ያወራሉ እንጂ በተግባር ስናይ ሴት ልጅ ሩህ አላት የላትም፣ ህይወት አላት የላትም የሚል አውሮፓውያን ውርስ የሚባል ነገር ጭራሽ እነሱ አያስወርሱም ነበር። ሴት ልጅ እንደው ማንነቷ ሁሉ ተክዶ ትዳር ስታገባ ራሱ የባሏን ስምና የባሏን ቤተሰብ ስም ነው የሚይዙት። እስካሁን አውሮፓውያኖች አሜሪካኖች እኮ አልተውትም አይደለም።
አጂብ።
እነ ቢል ክሊንተን ሚስት እነ ሂላሪ ክሊንተን ተብሎ ስሟ እኮ ክሊንተን ካገባት በኋላ ሙሉ ህልውናዋን የምትለውጥበትና የአባቷ ስም እስከ መሰረዝ ድረስ የሚደርስበት እስከ ቅርብ ጊዜ ድረስ ሴቶች የማይወርስበት ሂደት ነበረና ኢስላም ግን ቀድሞ የዛሬ 1400 ዓመት በፊት ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሐጀተል ወዳዕ ላይ ኹጥበተል ዓረፋ የውም ዓረፋ ወየውም ነህር ላይ ካደረጓቸው ኹጥባዎች አንደኛው ምንድን ነው ያሉት ነቢያችን?
ሱብሃነላህ። ሰለላሁ ዐለይሂ ወሰለም። አይዋ።
ፈተቁላህ ፊ ኒሳ፣ በሴቶች ጉዳይ ላይ እናንተ ወንዶች አላህን ልትፈሩ ይገባል።
አይዋ።
በተለይ ደግሞ ትዳር አብራችሁ ከመሰረታችሁ፣ የትዳር አጋራችሁ ውሃ አጣጪዎች ከሆኑ እነሱ እናንተ በአላህ አማና ነው የያዛችኋቸው።
አይዋ።
መብታቸውን እናከብራለን፣ በስርዓቱ እናስተዳድራቸዋለን። إمساك بالمعروف أو تسريح بإحسان ብሎ ቁርአኑ እንዳስቀመጠው ወይ በአግባቡ በወጉ መያዝ ነው፣ ካልሆነ ካልተግባቡ ደግሞ በሰላም ማሰናበት ነው ብሎ ነው ያስቀመጠው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም የነሱን ፈረጃቸውን ራሱ ሐራም የነበረውን ሐላል ያደረጋችሁት በአላህ ቃል ነው።
ሰለላሁ ዐለይሂ ወሰለም። አይዋ። አይዋ።
እንግዲህ ሽሩጡ ተሟልቶ ወልይ ኖሮ መህር ተመድቦ በስርዓቱ ነው። ስለዚህ እነዚህን ሴቶች ሐቃቸውን ጠብቁ፣ አትዞልሟቸው ነው። ሐታ ቢጠላት እንኳን ባይግባቡ እንኳን لا يفرك مؤمن مؤمنة ይላሉ ነቢያችን።
አይዋ። ሙእሚን።
አንድ ወንድ አማኝ ሴት አማኝ እንግዲህ የትዳር ጓደኛው የምትሆን አማኝ ናት እና ያቺን አማኝ ሴት አይጥላ።
አይዋ።
فإن كره منها خلقا رضي منها آخر፣ አንዱ ባህሪዋ ባይመቸው ሌላውን ሊወድ ይችላል።
ሊወድ ይችላል። አይዋ።
እና እዚህ ቦታ ላይ የእነሱን ሐቅ መጠበቅ ይሄ በእያንዳንዱ ማለት ነው። ለእናንተ በእነሱ ላይ ሐቅ አላችሁ፣ እነሱም በእናንተ ላይ ሐቅ አላቸው ብሎ ቁርአኑ አስቀምጠዋል።
ሐቅ አላቸው።
ቢልማዕሩፍ በሚታወቀው ከዚህ አኳያ ነቢያችን ሰለላሁ ዐለይሂ ወሰለም የእነሱን መብት አክብሩላቸው።
ሰለላሁ ዐለይሂ ወሰለም።
ነገር ግን እዚሁ ሐዲሱ ላይ እንዳየነው ምናልባት እሷም ደግሞ የእሷ መብት እንዲከበር ከፈለገች እሷም ደግሞ የባሏን ሐቅ መጠበቅ አለባት። ከቤቷ አላግባብ ዝም ብሎ ያለሱ ፍቃድም ዝም ብሎ ኸራጃት ወላጃት ሆና ገባ ወጣ እያለች እንደፈለገች መሆን የለባትም። ቢኢዝኒ ዘውጂሃ ነው ከቤቷ መንቀሳቀስ መውጣት ያለባት።
አይዋ።
አደብ ያላት ሴት እንግዲህ ባሌ ከፈቀደ ብላ ትላለች። አደብ የሌላት ሴት ደግሞ ዘላ ምን አባቱ እሱ ያመጣል አይነት ነገር ብላ ከቤት ትወጣለች። ብዙ ጊዜ ትዳር የሚፈርሰውም በእንደዚህ አይነት ሁኔታ ነውና ነቢያችን ሰለላሁ ዐለይሂ ወሰለም እቤታችሁ ሌላው ቀርቶ የማትወዱትን ወንድም ሊያስገቡ አይገባም።
አይዋ። ሰለላሁ ዐለይሂ ወሰለም።
የእናንተን ትእዛዝ ከጣሱ በአግባቡ ቸብ አድርጓቸው ምቷቸው ነው። ፈዒዙሁነ ብሎ አላህ ምከሯቸው ብለዋል። ከዛ ምቷቸው፣ ከዛ በመኝታ መራቅ፣ ካልሆነ ደግሞ ሐከመ ሚን አህሊሂ ወአህሊሃ ከሁለቱም ወገን ሆኖ ሽማግሌ ተልኮ ጉዳያቸው እንዲያዩ፣ መጨረሻ አማራጭ ከጠፋ ደግሞ መጎዳዳት የለም።
ወሐከመ።
ላ ዲራረ ወላ ደረረ ነውና ቀጥታ ተስሪሁን ቢኢሕሳን ነው፣ በአግባቡ መሸኘት ነው።
አይዋ።
እንግዲህ ኢስላም ለሴቶች በእንደዚህ አይነት መልኩ መብታቸው እንዲከበርና ጥሩ ሰው ለቤተሰቡ፣ ለሚስቱ፣ ለሴቶቹ ጥሩ የሆነ ሰው ነው ብሎ ነው ነቢያችን ያስቀመጡት።
ይህ ሁሉ እንግዲህ ከላይ ያለው እንትኖች step ኦችን ሲያመጣ ትንሽ አኩርፏቸው እንትን ብሏቸው እንዲህ ብሏቸው ሲል ትዳርን ለመጠበቅ ነው።
አዎ
ምንም እንኳን የሆነ ጉድለት ቢኖራትም ያንን ጉድለት ለመሸፈን ለመሙላት ትዳሩ እንዳይፈርስ ልጆች እንዳይበተኑ ብዙ ነገሮችን ነው ኢስላም እንትን ያለው በሴቶች ጉዳይ።
በቃ የአባትን ቦታ ነው ባል የሚተካው።
አዎ።
አባት እኮ ብታጠፋ ልጁ ሆና ሴት ልጁ ይመታታል እኮ፣ አደብ ያዢ ምናምን ይላታል፣ እያበላ እያጠጣ ቢመታት አባት ጨከነባት፣ ጭካኔ ነው አይባልም።
አይዋ። አዎ።
እሷን ለማጥፋት ሳይሆን ስርዓት ለማስያዝ ነው።
አይዋ። ለማስተካከል። አይዋ።
ባል ደግሞ የአባትን ቦታ ሸፍኖ ነው የወሰደው። እቺ ሴት መስመር ስትይዝ መስመር الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا ብሎ ወንዶችን ኃላፊነት አድርገዋል።
አለኒሳ። አይዋ።
እነሱ ደግሞ ከዛ በላይ ሲያልፉ ደግሞ አላህ ከበላያቸው እንዳለ ደግሞ ይህንን አስቀምጠዋል። ስለዚህ ይሄ የሚቀር ነገር አይደለም። የግድ አንድ ቤት መሪ ያስፈልገዋል።
አይዋ
ኩልኩም ራኢን ወኩልኩም መስኡሉን አን ራዕየቲ ነው።
አራእየቲ
ሁሉም ኃላፊነት አለበት፣ ሁሉም ስለ ኃላፊነቱ ይጠየቃል ብለው ነቢያችን አስቀምጠዋል። ባል ኃላፊ ነው፣ በቤተሰቡ ይጠየቃል። ሚስትም ደግሞ ስለ ቤቷ ስለ ልጆቿ ትጠየቃለች ተብሏልና ሴቶችን እዚህ ቦታ ላይ ዝም ብሎ ሳይሆን ስርዓት ከጣሱና ናሺዛት ከሆኑ አመፀኝነት ባህሪ ካለ ወደ መስመር ለማስገባት ነው።
ማምጣ። አይዋ
ካልፈለገች እሷም ካልተመቻት እኮ የምትወጣበትን መንገድ ኢስላም የራሱ አመቻችተዋል። ባል ዝም ብሎ እንዲይዛትና የጨቆናት እየረገጣት ሳይሆን ካልፈለገች ደግሞ ሁልዕ የሚባል ነገር አለ።
አይዋ አይዋ
መስፈርቱን አሟልቶ በአግባቡ ከዚህ ሰውዬ ጋር መኖር አልችልም ካለች ልትፈታ ትችላለች። በነቢይ ዘመን እንደዚህ አይነት ብዙ ክስተቶች ተስተናግደዋል።
አይዋ። ስለዚህ እሱ ባጭሩ እሱ የእሷን ሀቅ ይጠብቅ፣ እሷም የእሱን ሀቅ ይጠብቅ።
አዎ
ሹክራን። እዚሁ የረሱል ዓለይሂ ሰላቱ ወሰላም የሐጀተል ወዳ ምክር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን አጥብቀን እንድንይዝ፣ የእሳቸውን ሐዲስ አጥብቀን እንድንይዝ እና ይሄንን ምክር ከለገሱ በኋላ ሰሃቦቻቸውን ይሄንን ነገር ትመሰክራላችሁ፣ ይሄን ነገር እንዳደረስኩኝ እናንተ መስካሪ ናችሁ ሲሏቸው እንግዲህ ለአላህ እንግዲህ እኔ አላሁ መሽሀድ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ግን በዚህ አጋጣሚ ላይ አንድች መልእክት አለች ኡስታዝ። እጃቸውን ወደ ላይ ከፍ እያደረጉ ጣታቸውን እንደዚሁም ደግሞ ወደ ሰዎችም እንዲያመላከቱ አላሁ መሽሀድ አላሁ መሽሀድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ነበር? አንደኛ የቁርአንና የሐዲስን አጥብቀን እንድንይዝ ምክሩን ለገሱን። ግን መጨረሻ ላይ እጃቸውን ከፍ ጣታቸውን ከፍ ያደረጉበት ወደ ሰዎችም እንዲያደረጉ ዝቅ እያደረጉ የሚያመላክቱበት ምንድን ነው ሚስጥሩ?
እዚህ ላይ ኹጥባቸው ማሳረጊያ ላይ የጃቢር ብን ዓብድላህ ሐዲስ ፊ ሰሂህ ሙስሊም ላይ ያለው ላይ ነቢያችን ሰለላሁ ዐለይሂ ወሰለም እናንተ ጋር አንድ ነገር ትቼ ያለሁኝ እሱን ከተከተላችሁ አትሳሳቱም፣ እሱም የአላህ መጽሐፍ ነው ብለዋል።
አይዋ
ሌላ ዘገባዎች ላይ ደግሞ ተረክቱ ፊኩም ما إن تمسكتم بهما لن تضلوا بعدي أبدا كتاب الله وسنة رسوله የሚሉም አንዳንድ ዘገባዎች አሉና እኔ ሁለት ነገሮችን እናንተ ጋር ትቼ ሄጃለሁ፣ የአላህን መጽሐፍና የኔን ሱና ያሉበት ሂደት አለ።
አይዋ አይዋ
ሙስሊሞች እንግዲህ መያዝ የሚገባቸው የኢስላም መርህ ኢስላም የሚወሰደው ምንጮቹ ዋናው ኪታቡላህ ወሱነቲ ረሱሊህ ናቸው።
አይዋ
የነቢዩ ሱና የኪታቡ ማብራሪያ ነው የሐዲሱ በመሰረቱና እነዚህን ከያዙ إن هذا القرآن يهدي للتي هي أقوم ويبشر المؤمنين ብሎ ቁርአኑ ሲያነሳ ይሄ መጽሐፍ ወደ ቀጥተኛው መንገድ ይመራል ብለዋልና የአላህን ኪታብ የያዙ ሰዎች ምንጊዜም ትክክለኛው መንገድ ይመራሉ።
አይዋ አይዋ የአቋም አይዋ
አላህ በዚህ ኪታብ የሆኑ ሰዎችን ከፍ ያደርጋል፣ የያዙትን ሰዎች ደግሞ የተዉትን ሰዎች ደግሞ እንደሚያዋርድ ነግረውናልና ቁርአንን አጥብቀን መያዝ ነው።
አይዋ
ታዲያ ይሄንን ካሉ በኋላ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ እኔ ትጠየቃላችሁ፣ ምንድነው ምላሻችሁ የውመል ቂያማ ብለው ሲጠይቋቸው ሰዎቹ አንተ የአላህን መልእክት አድርሰሃል፣ አማናህን ተወጥተሃል፣ ሰውን ሁሉ መክረሃል፣ ሁሉ ነገር ያለብህን ተወጥተሃል ሲሏቸው አንዴ ወደ ሰማይ አንዴ ወደ ሰዎች እያመለከቱ ይሄ የሚያመለክተው አላህ ሆይ ሰዎቹ እነዚህ ሰዎች እንደመሰከሩልኝ አንተም መስክርልኝ ብሎ ምስክርነትን ለአላህ ሱብሓነሁ ወተዓላ እየሰጡ ነው።
አይዋ
አላህ እንዲመሰክርላቸው ወደ ሰማይ ማሳየታቸው በራሱ በቀጥታ የሚያሳየው አላህ ሱብሓነሁ ወተዓላ ሰማይ ላይ መሆኑን ከሰማይ በላይ መሆኑን በቀጥታ አመላካች ነው። አንዳንድ ሰዎች አላህ መውጁዱን ቢላ መካን ይላሉ። አላህ ያለ ቦታ ያለ ምንም ነው ያለው፣ ላይም የለም ታችም የለም ግራም የለም ቀኝም የለም ከሁሉም አቅጣጫ ይላሉ።
አጂብ
ከዓለም ውጭም ከዓለም ውስጥም አይደለም የሚሉ አሉ። በአጠቃላይ አላህ በ time ና በ place አይገለጽም ብሎ ለማጭበርበር የሚሞክሩም አንዳንድ ሰዎች አሉ። አላህ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ያቺን ሴት አይነ አላህ አላህ የት ነው ብለው ሲጠይቋት በእጇ እያመለከተች ፊ ሰማ ሶሂህ ሙስሊም ላይ ያለ ሰማይ ላይ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አመልክተው አሳይተዋታል።
አይዋ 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 ሰለላሁ ዐለይሂ ወሰለም።
أأمنتم من في السماء ከሰማይ ያለውን ጌታችሁን ተማመናችሁን እያለ ነው።
አይዋ
አላህ ሱብሓነሁ ወተዓላ አርረህማን ዐለል አርሽ እስተዋ ከአርሹ በላይ ተደላደለ ብለዋል።
እስተዋ
ከፍጥረታቶች በላይ ከአርሹ በላይ ከፍ ማለቱንና ከይፍያውን አናቅም፣ ግን ከአርሹ በላይ መሆኑን ነግሮናልና አላህን አንዳንዶቹ ደግሞ ፊ ኩሊ መካን ነው የሚሉም አሉ። አላህ በሁሉም ቦታ ነው ያለው ይላል።
አይዋ
እዚህም ቤት አለ፣ እዛም ቤት አለ፣ ሽንት ቤትም አለ፣ በእንትኑም አለ። ይሄ በጣም ደግሞ ጸያፍ የሆነ አገላለጽ ነው።
አይዋ
ስለዚህ ለኛ ትክክለኛው መፍትሄ ስለ አላህ አላህ የነገረን ከአርሹ በላይ ከሰማይ በላይ መሆኑን ነግሮናል። ይሄ የማይዋጥለት ሰው ካለ እንግዲህ ሌላ ችግር ነው ማለት ነው። ስለ አላህ ከአላህ የበለጠ እኔ አውቃለሁ የሚል ነገርን ያመለክታልና ነቢያችን በቀጥታ ወደ ሰማይ እያመለከቱ ማድረጋቸው ይሄ በቀጥታ አላህ ከላይ መሆኑን ለማረጋገጥ ነው።
ሰለላሁ ዐለይሂ ወሰለም።
ያኛውም ሐዲስ ልጅቷ ሐዲስ አልጃሪያ ይህንን ነው የሚያመለክተውና እግረ መንገድ ይሄን ችኛዋንም እንድናስታውሳት ለማለት ነው። ይሄ የጥቆማዋ ነቢያችን የጣታቸው ጥቆማ አላህ ሱብሓነሁ ወተዓላ ከላይ መሆኑን ለማሳየት ነው።
አላህ በዛቱ ከፍጥረታቶቹ በላይ ሁሉ ነው። ያ ማለት ፍጥረታቱ አርሹ ይሸከመዋል ማለት አይደለም። ይሄ ደንቆሮ ሐሳብ ነው። ሲጀመር ኢማሙ ማሊክን አላህ ከአርሹ በላይ እንዴት ነው ሲሏቸው ጊዜ الاستواء معلوم ነው ያሉት።
ማለሙ
አላህ ከአርሹ በላይ መሆኑ غير مجهول ነው ይታወቃል አሉ።
ይታወቃል ነው
والإيمان به واجب ነው ያሉት።
ዋጅቡን መጅሁሉን
والكيف مجهول፣ ከይፍያው ደግሞ ከአርሹ በላይ አኳኋኑ እንዴት እንደሆነ አላየንም፣ አናውቅም። በሱ ማመን ደግሞ በቁርአን መጥተዋል፣ ግዴታ ነው። ከአንዴም 7 ጊዜ ተጠቅሷል። እንዴት ነው ብሎ ደግሞ ስለ ከይፍያ መጠየቅ ቢድዓ ነው ብሎ በእንዲህ አይነት ቋንቋ ነው ያስቀመጡት።
ወሱአሉ አንሁ ቢድዓ። ያን ቢድዓ ነው ያሉት እንግዲህ ቀደምቶቹ ሰለፎቹ ያልጠየቁት ነገር ነው፣ የሚታወቅ ነገር ስለሆነ
ያልጠየቁት ነው ግልጽ ስለሆነ አላህ ከሰማይ በላይ መሆኑ ማንም ያውቀዋል። ያ ማለት ሰማይ ያካብበዋል ወይም ሰማይ ይሸከመዋል ማለት አይደለም። ሰማይ እኮ በምድር ላይ እንዳትደፋ አላህ ነው የያዛት ሰማይን ራሱ።
ሱብሃነላህ እሱ ነው።
አርሹን ኩርሲውን ሁሉ የፈጠረው እሱ ነው። አላህ ቢተዋቸው እኮ ሊጠፉ የሚችሉ ናቸው። አላህ ሀጂ አይደለም፣ ፈላጊ አይደለም። ከአርሹም ይሁን ከኩርሲውም ከሰማዩም በአጠቃላይ ከፍጥረታቶቹ በላይ መሆኑን ነው አላህ የገለጸልን።
ሱብሃነላህ የሚያጅብ ነው። አላሁ አራሕማኑ ዐለል ዐርሽ እስተዋ ያለው አላህ ነው። አላሁ መውጁዱን ቢላ መካን ያለው ሰው ልጅ ነው። አላሁ መውጁዱን ፊ ኩሊ መካን ያለው የሰው ልጅ ነው።
መክሉቅ ነው።
ታዲያ አላህ የተናገረውን ወይ ሰው የተናገረውን? ይሄ እንግዲህ ተመልካቾቻችን ራሳቸው በደንብ ሊረዱት የሚገባ ጉዳይ ነው። እንግዲህ ውድ ተመልካቾቻችን ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ያስተላለፉት እጅግ በጣም ጠቃሚውን መልእክቶችን ነው በእነዚህ ክፍሎች ስንዳስስ የነበር ነው። የረሱል ዓለይሂ ሰላቱ ወሰላም የመጨረሻ ኑዛዜያቸው፣ አደራቸው ያ ሁሉ ሰሓባ በተሰባሰቡበት ከ100,000 በላይ የነበሩ ሰሓቦችን መልእክት ያስተላለፉበት ትልቅ ምክር ነው። ስለ ሴቶች አንገብጋቢነት፣ የሴቶች መብት እንዴት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም በጣም የሴቶች መብት ተቆርቋሪ ናቸው። የሴቶች መብትን ያጸደቁ ናቸው። የሴቶች የበላይን ሴት እናት ሆና የተከበረች ናት፣ ሚስት ሆና የተከበረች ናት፣ እህት ሆና የተከበረች ናት፣ እንደዚሁም ልጅ ሆና የተከበረች ናት። ትልቅ ቦታ አላት በኢስላም። ሱረቱ ኒሳ ተብሎም ስያሜ መጥቶላታል። በኢስላም ትልቅ ቦታ አለች። ነገር ግን ዘመናችን ላሉት ምዕራባውያን ሴት ልጅን የምትሸጥ የምትቀየር አድርገው ለማስታወቂያ ለተለያየ ንግድ ቦታ ሴት ልጅ ነው ፊት ለፊት የሚያቀርቡት። ሴት በኢስላም ትልቅ ቦታ አለች። ሴቶችን አክብሩ። ሴቶቹም ደግሞ ክብራችሁን ጠብቃችሁ ኢስላም የሰጣችሁን መብት ይዛችሁ ሂጃባችሁን እንደለበሳችሁ ራሳችሁን አስከብሩ መልእክታችን ነው። የሐጀተል ወዳዕ መልእክት ይህን ይመስላል። በቀጣይ ፕሮግራማችን እንደዚሁ 10ኛው ቀን የውሙ ነሕር የእርዱ ቀን የኢድ ቀንስ ምንድን ነው የመሳሰሉትን ከእናንተ ውድ አድማጭ ተመልካቾቻችን ጋር የምናደርገው ቆይታ ይሆናል። አላህ ሰምተው ከሚጠቀሙ ሰዎች አላህ አድርገን። የዛሬውን ፕሮግራም በዚህ እናጠናቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።